መቼም አያርመኝም። አሁንም አሁንም የምገኝበት ስፍራ ላይ ነኝ። የራቀን ወዳጅ እጅ መጎተት፣ ጀርባውን የሰጠኝን ሰው ከኔ ክረም እያሉ መነዝነዝ፣ ወዲህ ደግሞ ትችትን ፍራቻ፣ ምን ይሉኛልን ያህል ዕዳ አስቤ ብርክ በያዘኝ ቁጥር ራሴን አይለምደኝም እያልኩ በቁጭት መብሰክሰክ፣ ከጊዜ ከቦታ ከሁኔታ ጋር እኩል መሽቀዳደም ተስኖኛል። ከህይወት በዘገየው ከመኖር በጎደልኩ ጊዜ ሁሉ በእንባ የታጀበ ለክስ የቀረበ ማማረሬን ታውቀዋለህ። ዛሬም ምክር ሳያሻኝ አይቀርም። ከህይወት የተቀዳ የተኖረ የሚያሳርፍ ሀሳብ አለህ? የሸበበኝን የይሉኝታ አጥር የቆምኩበትን ቦታ ዳግም እንዳጤን አይኔን እንዴት ልግለጠው?
ሰላም አረግዬ፣ እንዴት ነሽ? መኪና እየነዳሁኝ ነው። ደውለልሻለሁ። መልእክትሽን አይቼ ቪዲዮ ልክልሻለሁ። ሀረግ እንዴት አለሽ? መልእክትሽ ደርሶኛል። ቅድም መኪና እየነዳሁ ስለነበር ነው መልእክቱን ቶሎ ያልመለስኩልሽ። አሁን ከዝናቡም መኪና ከመንዳቱም አረፍ ብዬ ቡና እየጠጣሁኝ ስለዚህ ጉዳይ በደንብ ላወራሽ አንድ ቪዲዮ ልልክልሽ ወስኛለሁኝ። እንግዲህ በዚሁ አያይዤ አንድ ሰው በተለይ ስለዚህ አንገብጋቢ ጉዳይ በደንብ ጥናት አድርጋ መጽሐፍ የጻፈች አንዲት ሰውን አስተዋውቅሻለሁ። በዛው መጽሐፏን እነግርሻለሁ። ዓለም ላይ ብቻችንን እንድኖር ሳይሆን ከሰዎች ጋር አብረን ተጋግዘን ተግባብተንና ከነሱ ጋር በሰላም እንድንኖር ይፈለጋል። በዚህ ረገድ ደግሞ ብዙ የምናያቸው መከራዎቻችን የሚመጡት ከሰዎች የምንጠብቃቸው ወይም ሰዎች ከኛ ከሚጠብቋቸው ጉዳዮች ጋር የተያያዙ ይሆናል። በጣም ወሳኝ የሆነ የህይወታችን ግን ሁላችን አብዝተን ችላ በማለታችን ምክንያት ብዙውን ጊዜ ስቃይ የምናይበትን theory ነው ዛሬ ልነግርሽ ያሰብኩት። ይህ theory let them theory ወይም ደግሞ let them theory ይባላል። ጸሐፊዋ ሜል ሮቢንሰን ትባላለች። በ54 ዓመቷ ይህንን theory discover አድርጋ ለብዙዎቻችን ለውጥ ምክንያት እንዲሆነን ምክንያት ሆናናለች። እውነት ለመናገር let them theory ብቻውን ሳይሆን let them ብሎ መቆም ምንም ማለትም አይደለም። ብዙውን ጊዜ በህይወታችን ውስጥ የተለያዩ ሰዎች ከኛ ብዙ ይጠብቃሉ። እንድንሆንላቸው የሚፈልጉት ብዙ ነገሮች አሉ። ቤተሰቦቻችን፣ ጓደኞቻችን፣ የፍቅር የትዳር አጋሮቻችን ከኛ ብዙ ይጠብቃሉ። እንድንሆንላቸው የሚፈልጉት ብዙ ነገር አለ። ይህንንም እኛ ለማሟላት ስንል ብዙ እንጨነቃለን፣ ብዙ መከራ ውስጥ እንገባለን፣ ብዙ ውጣ ውረዶችን እናያለን። ነገር ግን አንዳንዴ ቆም ብለን እነሱ ስለፈለጉና ስለፈቀዱ ሳይሆን እኛ ስለወደድንና ስለቻልን ማድረግ ያለብንን ነገር ማየት ያለብን ይመስለኛል። ለዛም ነው let them theory ን በደንብ በህይወታችን ውስጥ exercise ልናደርገው የሚገባው። ይህ theory እንግዲህ የሚለው ሰዎች የፈለጉትን ቢያስቡ ያሻቸውን ቢመኙ let them የፈለጉትን ያድርጉ። ነገር ግን እኛ ስለምንችለው ነገር ማድረግ ስለፈለግነውና ስለፈቀድነው ነገር ላይ ትኩረት እናደርግ ይላል ይህ መጽሐፍ። ብዙውን ጊዜ ሌሎችን ለማስደሰት፣ የሌሎችን approval ለማግኘት ወይም ደግሞ ሌሎች እሰየው እንዲሉን ወይም ደግሞ ሌሎች እንዲፈቅዱልን ስለፈለግን ብቻ ጊዜያችንን እናባክናለን ስለ ሌሎች ብለን፣ energy ያችንንም እንደዚሁ ደግሞ እናባክነዋለን። ነገር ግን ጊዜያችንንና energy ያችንን የት ጋር ትኩረት ማድረግ እንዳለብን እንድናውቅና እንድንረዳ የሚያደርገን theory ነው let them theory። በዚህ መጽሐፍ ላይ በጣም በስፋት በደንብ በዝርዝር እንዴት መጠቀም እንደምንችል፣ ብዙዎቻችን የ stress ኣችን፣ የጭንቀታችን፣ የድባቴያችን፣ ብዙዎቻችን በህይወታችን ውስጥ እርካታን እንድናጣ ምክንያት የሚሆኑ ጉዳዮች መለስ ብለን ብንቃኛቸው፣ መለስ ብለን ብንፈትሻቸው ሄደው ሄደው የሚያጠነጥኑት ሌሎች ፍቃድ ስላልሰጡን ወይም ደግሞ ይሁንታን ስላላገኘን ከሌሎች ወይም ደግሞ ሌሎችን ማስደሰት ስላልቻልን ሊሆን ይችላል። ያንን ደግሞ ማስቀረት የምንችልበት አንደኛው መንገድ ሌሎች ስለፈቀዱ ስለፈለጉ ሳይሆን እኛ ስለወደድንና ስለቻልን የምናደርገው ላይ ትኩረት እንድናደርግ ነው። በዓለም ላይ እንግዲህ ህይወታችንን የምንኖረው 10% እኛ ላይ በተፈጠሩ ጉዳዮች፣ 90% ደግሞ ለነሱ በምንሰጠው ግብረ መልስ ነው። ግብረ መልሶቻችን let them ሲሆን በደንብ የተሻለ የተስተካከለ ህይወትን መኖር እንድንችል ያስችለናል።
እንግዲህ ሌላኛው የላክሽልኝ መልእክት ትችትን ፍራቻ ነው። ትችትን ፍራቻ ብዙውን ጊዜ በተለይ ደግሞ ከወዳጆቻችን ጋር፣ ከስራ ባልደረቦቻችን ጋር፣ አብረውን ከሚሰሩ የሽርክና ወይም ደግሞ የ business partner ኦቻችን ጋር ስንሰራ የሰራነው ስራ ልክ አይደለም ብለው ተግሳጽ ቢጤ ጎሸም ያደርጉናል ወይም ደግሞ ይተቹናል ብለን ስለምናስብ ብዙውን ጊዜ ይሄ ፍርሃት ያሰብነውን፣ ያቀድነውን፣ የፈለግነውን ወይም እንችለዋለን ብለን መሞከር ያሰብነውን ነገር እንዳናደርግ ያደርገናል። እንግዲህ ህይወት የሚኖረው ተሳስተን ከስህተታችን እየተማርን ነው። እንዳንሳሳትም ራሳችንን በጣም ጠፍረን እንይዛለን። ያ ደግሞ ምክንያት የሚሆነው ብዙውን ጊዜ የሌሎች ትችትን ፍራቻ ነው። ስለዛ ጉዳይ ደግሞ የላክሽልኝን መልእክት አይቼዋለሁና ስለሱ ደግሞ ይህን መጽሐፍ ተመርኩዤ አንድ ነገር ልበልሽ። ይኸውልሽ፣ ብዙውን ጊዜ ትችቶች ወይም ደግሞ ከሰዎች ጋር ስንሆን ሰዎች በእኛ እንዲደሰቱ መፈለግ ወይም የኛ የምናደርገው ነገር እነሱ የፈቀዱትና የፈለጉትን ብቻ መሻታችን በጣም ከባድ የሆነ ድባቴና stress ውስጥ እንድንገባ ያደርገናል። ያ stress የሚሆነው ከኛ ፍላጎት በላይ የሌሎችን ፍላጎት ስለምናስቀድም ነው። Let them theory እንግዲህ አንዱ የሚነግረን ነገር ሌሎች ስለኛ ትችት ሊሰማቸው ይችላል። ስለኛ የተለያየ ፍላጎት ሊኖራቸው ይችላል። ደስተኞች ሊሆኑ ይችላሉ፣ ላይሆኑም ይችላሉ። Let them። ምክንያቱም እኛ መኖር ያለብን የራሳችንን ህይወት ነው። ያ ማለት ግን የሌሎች ተግሳጽ፣ የሌሎች አስተምህሮት ወይም የሌሎች guidance አያስፈልገንም እያለን አይደለም። ያንን ግን እኛ መቆጣጠር መቻል አለብን። እንዲሰብረን ማድረግ የለብንም። በተለየ ምልከታና እይታ ሰዎች ያዩትን እኛ የእኛን መንገድ አልተረዱትም ብለን ልንጨነቅ አይገባም። ከቻለን የእኛን እይታና ሁኔታ ማስረዳት፣ እንዲረዱት ማድረግ ይጠበቅብን ይሆናል። ነገር ግን ከዛ ባለፈ ሰዎች ለምን አልተረዱንም፣ ለምን ተቹን፣ ለምን መልካም ያልሆነ አስተያየት ሰጡን ብለን ግን የምንሰበር ከሆነ ፈቀቅ ማለት አንችልም። የሌሎችን መልካም አስተያየት፣ የሌሎችን በርታ አይዞህ መባልን ወይም ደግሞ የሌሎች ጭብጫቦን ብቻ በመጠበቅ ውስጥ ስለምንሆን ተሳስረን አንድም ነገር ሳንተገብር እንቀራለን። Let them የሚያስፈልገን ለዚህ ነው። ከሐሜቱ፣ ከትችቱ፣ መልካም ካልሆነው አስተያየት ባሻገር የእኛን ኃላፊነት፣ የእኛን ፍላጎት፣ የእኛን አስተሳሰብና የእኛን ግንዛቤ ላይ ትኩረት አድርገን እሱን እያዳበርን፣ ከስህተታችን እየተማርን፣ ከትላንታችን ተሽለን በመገኘት ውስጥ ወደፊት እንድንራመድ ያስችለናል። ብዙ ጊዜ ይህንን theory ስናውቅ ጤነኛ የሆነ ድንበር እንዲኖረን እናደርጋለን። ሰዎች ድንበራችንን እንዳይጥሱ፣ ድንበራችንን እንዲረዱ፣ ድንበራችን የት ጋር እንደሆነ እንዲረዱ፣ relationship ኣችን ወይም ደግሞ ከሌሎች ጋር ያለን መስተጋብር፣ የትዳር መስተጋብራችን፣ የፍቅር መስተጋብራችን፣ ቤተሰባዊ መስተጋብራችን፣ የስራ መስተጋብራችን መልካም የሆነ እንዲሆን፣ ሰዎች ልክ እንደ puppet የሚቆጣጠሩን ሳይሆን ሰዎች የሰጡንን ምክር፣ የሰጡንን መልካም አስተያየቶች፣ የሰጡንን ሀሳቦች በሚገባ መጠቀም የምንችልበትን ቦታ የምናቅና የምንለይ እንጂ እንደ ልጅ አድርግ የተባልነውን ብቻ የምናደርግ፣ ተው የተባልነውን የምንተው አይነት ሰዎች አለመሆናችንን በደንብ እንድንገነዘብና እንድንረዳ፣ boundary ያችንን እንድናውቅ፣ የሌሎችንም boundary እንድንጠብቅ፣ ሌሎችን ለመቆጣጠር በምናደርገው ትግል ውስጥ ራሳችንን በጣም እናደክማለን። በጣም stress ውስጥ እንገባለን። ምክንያቱም ሌሎችን መቆጣጠር አንችልም። መቆጣጠር የምንችለው በዓለም ላይ ራሳችንን ነው። ራሳችንን መቆጣጠር ስንችል፣ ራሳችንን ማሸነፍ ስንችል፣ የሰው ልጅ ዓለምን ማሸነፍ አይችልም። ራሱን ነው ማሸነፍ የሚችለው። ራሱን ማሸነፍ የቻለ ሰው ደግሞ ዓለምን ማሸነፍ አይከብደውም። አያችሁ፣ ብዙ ጊዜ የምንስተውም የምንዘነጋውም ጉዳይ ያ ስለሆነ ነው። ይሄ theory አንደኛው በህይወቴ ውስጥ ያስተማረኝ ጉዳይ ምንድን ነው ብትይኝ፣ ራሴን እንዳሸንፍ፣ ራሴን እንዳሻሽል፣ ራሴ ላይ ትኩረት እንዳደርግ፣ በእነዚህ አሎሎ አይኖቼ ወደ ውጭ እያየሁ ዓለምን ላይ አቃቂር ከማውጣቴ በፊት በአይነ ልቦናዬ መለስ ብዬ ራሴን እንድፈትሽ፣ እንድገመግም፣ የኔን ሐሳብ እንድረዳና እንዳውቅ፣ አቅሜን፣ ችሎታዬን፣ ብቃቴን በደንብ ፈትሼ መዝኜ እንድገነዘበው፣ በአይነ ህሊናዬ ደግሞ እውነታዬን እንድመዝነው፣ እውነታዬ ላይ ትኩረት እንዳደርግ፣ ብቃቴን፣ አቅሜን ተረድቼ የምችለውን ችዬ እንዳደርግ፣ የማልችለውን ደግሞ ለመቻል የሚያስችል አቅም እንዲኖረኝ ጎንበስ ብዬ ጠይቄ እንድማር የሚያስችልን እውቀት እንዳገኝበት አድርጎኛል። በህይወታችን ውስጥ ሌሎች በዙሪያችን ያሉ ወዳጆቻችን፣ የስራ ባልደረቦቻችን፣ ቤተሰቦቻችን፣ ልጆቻችን፣ ጓደኞቻችን፣ ጎረቤቶቻችን እንዲሆኑ በፈለግነው ልክ ባለመሆናቸው የተነሳ ወይም ደግሞ let them ብለን ባለመተዋችን የተነሳ ብዙውን ጊዜ ጉዳቱ የሚደርሰው እኛ ጋ ነው። ችግሩ የሚመጣው እኛ ጋ ነው። ምናልባት እኛ በፈለግነው ልክ ባይሆን እንኳን ነገሩ ግን ብዙውን ጊዜ የምንጎዳውም የምንቸገረውም እኛ ስለሆንን መተው ያስፈልገናል። እንግዲህ እንደው ብዙ ብናወራለት ብዙ የሚያልቅ ጉዳይ አይደለም። የ let them theory ያው ጊዜ ትንሽ ስለሆነ ያለኝ መጽሐፉን ብታነቢው፣ ስለዚህ ጉዳይ በደንብ ብትመረምሪና ብትፈትሺ በሕይወትሽ ውስጥ በጣም ለውጥ የምታመጭበት ጉዳይ ነው ብዬ አምናለሁኝ። በሌላ ጊዜ በስፋት በደንብ ስንገናኝ እናወራበታለን። ሰላሙን ሁሉ ያብዛልሽ። አመሰግናለሁኝ አረጓ።
ልባችንን ያጓጎጠው በዝቶ ያልጠገጉ ቁስሎቻችንን ይዘን ለምንንከላወስ አንድ ከእናቴ አፍ የማይጠፋ አባባል እነሆ፦ መተው ነገሬን ከተተው።